ከትናንትና ጀምሮ እናት የለ፣ እህት የለ፣ አባት የለ። አለርት ለአለርት ስንሽከረከር ውለን ሬሳውን እንኳን ለማሳየት እንኳን እምቢ ብለው በግድ ነው መጨረሻ ላይ 4 ሰዓት ላይ ያሳየ ዘመዶች ወገኖች። ስለዚህ እነሱ ባዘዙ ሆኑ። እኛ የወለድነው ልጅ አባትና ታዛዥ አልሆነም። ሬሳውን እንኳን ለማሳየት። ስለዚህ ትናንትና እናቱ በተፈጥሮ በሽተኛ፣ እህቱ ደካማ ናቸው። ሁለቱ በሐዘን የተጎዱ ናቸው። አይምሯቸው ተበላሽቶ ደግሞ ደግሜ ዛሬ ባሳድግ እነሱን ነገ ልጣ ወጣቶች ይሰቡልኝ። እንደምታስቡ አውቃለሁ፣ እንደምትጨነቁልኝ አውቃለሁ። ይህም በይቅርታ ጠይቃለሁ። ዛሬ እንዲቀበርልኝ በህሊናችሁ እሰቡት፣ ስመኘውን እሰቡት፣ ኃይለ ሚካኤልን እሰቡት። ከዚህ በተረፈ ሌላ የምለው ነገር የለም። ከይቅርታ ጋር ወጣቶች እጠይቃቸዋለሁ፣ ይቀበርልኝ። ነገም አፈር ነው፣ ዛሬም አፈር ነው። ለእናቱና ለእህቱ ስትሉ ተባበሩ። ይህን ጠይቃለሁ።
የጥበብ ሰዎች ሁሉም ማሰብ ያለበት እንደገና ሌላ እሳት ለመጫር በሃይማኖት የሚደረገውን ወከባና ይሄን እሳት የመጫር ሁኔታ ቢቆም ጥሩ ነው። ያለውን መንግስት ከህወሓት መማር አለበት። ትናንት ታቦት እንዳይገባ መታገዱን ሰምቻለሁ አንድ ቤተክርስቲያን። በዛ ምክንያት ተኩስ ተከፍቶ ነበር። ምን ማለት ነው? ምንድን ነው ከህዝብ ጋር እንዲህ አይነት ብሽሽቅ የሰፈር ጎረምሳ ይመስል ማድረግ? በዚህ መንግስት ውስጥ ያሉት ባለስልጣናት መታወቂያቸው በሙሉ በህወሓት ዘመን የነበሩ ናቸው። አዲስ አይደለም። ቢማሩ ከጓዶቻቸው እንደዛ እየታሰሩ እጃቸው ከመጡት ከነ ስብሐት መማር አለባቸው። Of course እነ ስብሐት ተፈተዋል። ግን ከመፈታታቸው በፊት ደግሞ ግሬሳቸው ያ ትዕቢታቸው ረግቦ ፈርሶ አይተነዋል። የማንም ትዕቢተኛ ፖለቲከኛ ጥጋብ የጊዜ ጉዳይ እንጂ ይተነፍሳል። ይህን መንግስት
ግሩም።
ያንተን live አይቼ ቸርዬ መዛለ ነግሬሃለሁ፣ እንዳትረሳ እንዳትረሳ፣ ቀኑ እንዳይደርስ ደርሷል።
ትምህርቱ ጎ እንኳን አደረሰ።
እንኳን አብሮ አደረሰ።
እስቲ መልእክት አስተላልፍ።
በጣም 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 ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ይኸው እንግዲህ የጥምቀትን በዓል ስናከብር አጋጣሚ ሳናስበውና ሳናቅደው ባላሰብነው ሰዓት በወይብላ ማርያም የተከሰተው ችግር እጅግ አሳዛኝ ቢሆንም መላው ኦርቶዶክሳውያን፣ በመላው አዲስ አበባ ያለው ኦርቶዶክሳውያን በሙሉ ከምስራቅም ከምዕራብም ከሰሜንም ከደቡብም እዚህ ወይብላ ማርያም እንገኛለን። እናታችን ድንግል ማርያም፣ መልአኩ ቅዱስ ሚካኤል ሁላችንም ይባርከናል። ሀገራችንን ሰላም ያድርግልን። እጅግ ብናዝንም እንዲህ ባለ ሁኔታ፣ እንዲህ ባለ ድምቀት፣ እንዲህ ባለ በሰፋ ሁኔታ ይኸው በዓሉ እየተከበረ ይገኛል። መላው ኢትዮጵያውያን፣ ወጣቱ፣ አዛውንቱ፣ አሮጊቱ፣ ዘማሪው፣ ካህኑ፣ ቄሱ፣ አገልጋዩ ከፈረንሳይ እስከ ጦር ኃይሎች፣ ከጦር ኃይሎች እስከ ሜክሲኮ፣ ከሜክሲኮ እስከ ሲኤምሲ፣ ከሲኤምሲ እስከ አቃቂ ቃሊቲ ያለው ወጣት በሙሉ እዚህ ወይብላ ማርያም ይገኛል። ሁላችሁም እየመጣችሁ ይህን በዓል የክብር ተሳታፊ ሁኑ። ምንም ችግር የለም፣ ሰላም ነው። በዓሉን በሰላም አክብረን ወደ ቤታችን እንገባለን። እንኳን አደረሳችሁ ለማለት እወዳለሁ። አመሰግናለሁ።
በዓሉ በእውነት የደመቀ በዓል ነው። ሲነካኩን በስተናል። በጣም ብዙ ሕዝብ ነው የወጣው። እንደ እመቤታችን ፈቃዷ ሆኖ ደግሞ በሰላም ብንገባ ጥሩ በዓል ነው ብዬ አስባለሁ።
እሺ፣ መልካም በዓል። መምህር እንደምን አሉ? እንኳን አደረሰው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በዓሉን የተመለከተ እንግዲህ የደረሰው መከራና ግፍ አለ። ያን አልፈን ግን እንዲህ በስተን ስንገኝ በጣም ደስ ይላልና ስለ በዓሉ እስቲ።
በጣም የበለጠ እኛ እንድንበረታ፣ አንድነታችን የበለጠ እንዲሆን፣ ያው ክርስትና እንደሚያውቁት ያው በፈተና ማለፍ ነው። ፈተናውን ደግሞ እኛ በትዕግስት፣ የበለጠ በትዕግስት እያልን ይኸው ህዝቡም በደስታ፣ በሰላም፣ በፍቅር የበለጠ በክርስትናው እንዲጸና ሆኗል። በዚያው እናስቀጥላለን ነው።
እሺ መምህር፣ ቃሎት ያሰማልን። መልካም በዓል ይሁንልን። የተወደዳችሁ የተዋሕዶ ልጆች share አድርጉት ይህን ታላቅ በዓል ሁሉንም። እንኳን አደረሶት አባታችን።
በዚህ እስከ ህይወት መስዋዕትነት የከፈሉ ወንድሞች እህቶች አሉ። ከነሱ መካከል የተጎዱ፣ ሆስፒታል የገቡ፣ የሞቱም አሉና ለተዋህዶ ብለው ራሳቸውን የሰጡ ድንቅ ወጣቶች አሉ። ከወጣቶች መካከል ወንድማችን ስምን ታስተዋውቅና።
ኤርሚያስ እባላለሁ። ከልደታ ወጣቶች ማህበር ነው የመጣሁት። ይህንን ነገር ሰምተን ነው የመጣ ነው እና እውነት መንግስት ያለበት ሀገር አይመስልም እና በጣም ተከፍተናል። ግን መላው የኦርቶዶክስ ወጣት እንዳለ በጨዋነትና በክብር ነው አሁንም ጨዋነቱን እየገለጸ ከፖሊሶች ጋር ተናቦ ከህግ ጋር ተናቦ ሀሳቡን እየገለጸ ያለው እና ይህ ነገር ከዚህ በኋላ የሚደገም ከሆነ ለሀገራችንም ሆነ ለመላው ለመንግስት ለሁሉ ለህግ አካላት ውድቀት ነው የሚሆነው ብዬ ነው የማስበው። ለምን በጣም ኦርቶዶክስ የታገሰችውን ያክል ማንም የታገሰ የለም ብዬ ነው የማስበው። ኦርቶዶክስ በጸሎትም በብርም ሀገራችንን ከምንም በላይ እየረዳች ስለሆነ ይህን ነገር መንግስት አይቶ ከሁሉም ነገር በላይ እንዲያስታግስልን ነገሮችን የአማኒ የሆኑ ናቸው እየበጠበጡን ያሉት እነሱ እንዲያስታግስልን ስንል በትህትና እንጠይቃለን።
እሺ ወንድማችን እጅግ አድርገን እናመሰግናለን። ወንድማችን እስቲ አንተም አስተባባሪ ነህና መልእክትን አስተላልፍ።
ስሜ ኢሳያስ እባላለሁ። ከልደታ ማህበር ነው የመጣሁት እና አሁን እየተደረገ ያለው ነገር በእስር ቤት ላይ ያሉ ወንድሞቻችን አሉ። እነዛንም ቢያንስ ለዚህ ብለው መስዋዕትነት እየከፈሉ ያሉ ወንድሞቻችንን አሁን ምን ይደረጉ እንዴት ይሁኑ የምናውቀው ነገር የለም። ጥያቄ ጠይቀን ነበር። ታቦቷ ከመውጣቷ በፊት ይህን ጥያቄ አቅርበን ነበር። ይህ ጥያቄ ግን እስካሁን መልስ የተመለሰልን ነገር የለም። እነዚህ ልጆች ምን እንደሆኑ የምናውቀው ታሪክ የለም። ይህን ነገር ቢያሳውቁን ደስ ይላል።
አድርጎ በታቦታቱ እየተባረካችሁ ነው። በእውነት በውጭ ዓለም ሆናችሁ ይህንን የምትናፍቁ ይኸው ታቦተ ማርያም እየባረከቻችሁ ነው። ሁላችሁም share በማድረግ ለሌሎቹ እንዲዳረስ አድርጉ። ወደ 3400 ሰው ይታየኛል። እናንተ ደግሞ ለሌሎቹ share እንድታደርጉ በእግዚአብሔር ስም አደራ እንዳለን። በዓላችን የሰላም ነው፣ የፍቅር ነው፣ የአንድነት ነው። ሰላም የሆነ በዓል እያከበርን ነው። ጥያቄዎቻችን እንዳሉ ሆነው፣ ስለዚህ ሁላችሁም share አድርጉ፣ ተባረኩ። እመቤታችን እየባረከችን ነው። ሁላችሁም share አድርጉ። አባታችን እንኳን አደረሰው። እንደው በዓሉ እንዴት እየተከበረ ነው? እንዴት ያዩታል የዛሬው በዓል?
በዓሉ እጅግ በጣም ጥሩ ነው። እግዚአብሔር በፈቀደ መጠን እንደ እግዚአብሔር መልካም ፈቃድ ጉዟችን ከመልዕልተ አድባራት ታላቁ ደብራችን ቀራንዮ መድኃኔዓለም እና ቅዱስ ገብርኤል አብያተ ክርስቲያናት መነሻ አድርገን ትናንት በእንግድነት ተረክበን ያሳደርናት የእመቤታችን ቅድስት ድንግል ማርያም ጽላተ ኪዳን ይዘን ዛሬ ወደ ሌላ ሀገረ መንፈስ ቅዱስ።